ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት እንደምንሰነበታችሁ። ይህ የህይወት ገጾች ዝግጅታችን ነው። በስነ ልቦና፣ ስነ አእምሮና ማህበራዊ ጉዳዮች ላይ ያተኩራል። በዛሬው ቆይታችን ደግሞ የስሜት ልህቀትን በተመለከተ የተለያዩ ሙያዊ ሀሳቦችን ወደ እናንተ የምናደርስ ይሆናል። ሙሉ አዳም ታምሩና የሻምባ ወርቅ አብረናችሁ ቆይታ እናደርጋለን። ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ተከታተሉን። የሻምባው እንደምንሰነበትክ?
እግዚአብሔር ይመስገን። እንዴት አለ ሙሌ?
እግዚአብሔር ይመስገን በጣም ደህና ነኝ። ያው ዛሬ ከስሜት ጋር የተገናኘ ሀሳብ ነው የምንነጋገርና እንደው ሲያዩ ራሱ ፍክት ብለህ ነው የመጣው፣ ድምቅ ብለህ አድንቆት ያለው የሚማርክ አይነት ገጽታ ይዘህ ነው ዛሬ የተከሰትከው ማለት ይቻላል።
ስሜት አይደል?
ስሜት ስለሆነ የሚናበብ ነገር ስለሆነ።
እውነት ነው፣ እውነት ነው። አየህ አንዳንድ ጊዜ ህይወትን ትርጉም የሚሰጠው ስሜት ነውና አሁን ስሜት ባይኖር ብለህ ስታስብ ባዶነት ዝቅታው ላይ ብንሆን ትርጉም የለውም እና እንደውም ቅመም ነው በህይወታችን ላይ የሚያጣፍጥልን። አንዳንዴ ሀዘንም ቢያጋጥም መከፋትም ቢያጋጥም ደስታም ይኖራል እና ስሜታችን አንዱ የሰውነታችን መገለጫ ነውና በፈገግታ ሰላም ተባብለናል።
በጣም በጣም ባለፈው በነበረን ፕሮግራም ስለ ማህበራዊ ልቀት ተነጋግረናል። ማህበራዊ የሆነ ማንነት አለን በሚል ዛሬ ደግሞ ስሜታዊ የሆነ ልህቀትን የሰው ልጆችን የስሜት ልህቀት የምንመለከትበት ነው። ሰው በራሱ ስሜታዊ ፍጥረት ነው። በሳይንስ ሲገለጽ ስሜት ያለው በስሜቱ የሚያድግ ስሜቱም ደግሞ የሚቀንስ መሆኑ የስነ ልቦና ሳይንስ በተለይ ትኩረት አድርጎ ስለ ሰውነቱ ይናገራልና ዛሬ ቆይታችን ደግሞ ከስሜት ልህቀት ጋር የተገናኘ በተለይ እኛ ከምንገለጥባቸው ነገሮች መካከል አንዱ ስለሆነ እንዲያው በቆይታችን ተመልካቾቻችን ምን ምን ይዘቶችን በአበይትነት ከኛ ጋር ቆይታ ሲያደርጉ ሊያገኙ ይችላሉ የሚለውን ደግሞ እስኪ አንተም ሀሳብ አጋራን።
መልካም ሙሉ አዳም፣ አሁን ዓለምን ምንድን ነው የሰራት ብትል አእምሮ ነው። የሰው ልጅ አእምሮ፣ የሰው ልጅ እውቀት፣ የሰው ልጅ መረዳት ዓለምን ይሰራልና የስሜት ልህቀት ደግሞ ከዛ ባልተናነሰ ሁኔታ ዓለምን ያጸናል። ተስማምተን እንድንኖር፣ በፍቅር እንድንኖር፣ ራሳችን እንድናውቅ፣ ራሳችን እንድናሸንፍ የሚያስችለን የስሜት ልህቀት ነው። በኋላም እናነሳዋለን። እንዲሁም አንድ ጸሐፊ ዳንኤል ጎልማን የሚባል የስነ ልቦና ባለሙያና ደራሲ ምን ይላል? ከ IQ ይልቅ ወይም ደግሞ ከአእምሮ ልህቀት ይልቅ የስሜት ልህቀት ለሰው ልጅ እጅግ መሰረታዊ ነው። እና አንዳንዴ ዝም ብለህ በዙሪያው ያሉት ነገሮች በደንብ ትመለከትም አዳም ለሚፈጠሩ ችግሮች ለሚፈጠሩ ከግለሰብ አሁን ዛሬ የምናወራው የማህበረሰብን ሳይሆን ግለሰብን ነው የምናወራው፣ የግለሰብን ስሜት እና አንዳንዴ ለተለያዩ ችግሮች ምንድን ናቸው ብለህ ስታስብ ወደ ስሜት ልህቀት እንድትገባ ያደርግሃል። እና ዛሬ በዚህ ጉዳይ ላይ እናወራለን። ራሱ የስሜት ልህቀት ማለት ምን ማለት ነው? ስሜት ራሱ ምንድን ነው? አንዳንዴ በተለምዶ ስሜታዊ አትሁን እንላለን። ስሜት በራሱ በጎ ነው፣ ምንም ችግር የለውም፣ ተፈጥሯዊም ጭምር ነው። ግን ዋናው ጉዳይ እንዴት እንምራው የሚለው ነው እና እነዚህ ሀሳቦች እናነሳለን። ከዛም ባለፈ ግን አንዳንድ ጊዜ የስሜት ልህቀት ከሌለ ጉዳት ይኖረዋል። ግን ደግሞ በዋናነት ጠቀሜታውስ ምንድን ናቸው? የሰው ልጅ የስሜት ልህቀቱን ሲያዳብር ፋይዳዎች ይኖራሉ። እንደ ጥቅል ግን ራሱ ዛሬ የምናነሳው ክህሎት ነው። የሆነ ሰዎች የሚጎናጸፉት አንዳንዶቹ ደግሞ የሚነፈጉት አይደለም። እንደ ሰውነት እኛ ማናችንም የምናድግበት ነውና እንዴትስ ማሳደግ እንችላለን? ይህን የስሜት ልህቀት ማሳደግ ደግሞ በጣም መሰረታዊ ለሁሉ ነገር መሰረታዊ ስለሆነ እንዴት እናሳድገው የሚለውንም እንነጋገራለን።
በጣም ዝርዝር ሀሳቦችን ነው በውስጡ የምናየው። ስሜት ሲባል አንድ ነጠላ ንግግር ቢሆንም በሕይወታችን ውስጥ ግን ሁሉን አቀፍ የሆነ ማንነታችን የሚያመለክት ስለሆነ ተመልካቾቻችንም እጅግ በጣም ብዙ ሀሳቦችን ነው ከኛ ጋር የሚጋሩት። በያላችሁበት ሆናችሁ ዝግጅታችን የህይወት ገጾችን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ካፍታ ቆይታ በኋላ ተመልሰን ርዕሰ ጉዳያችን በዝርዝር እንመለከታለን። አብራችሁን ሁኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን በያላችሁበት የህይወት ገጾች ዝግጅታችን ነው ወደ እናንተ እያደረስን የሚገኘው። ሙሉ አዳም ታምሩና የሻምባ ወርቄ አብረን ቆይታ እያደረግን ነው የምንቀጥለው። የስሜት ልህቀት የዛሬ ርዕሰ ጉዳያችን ነው። አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። የሻምባ መግቢያ ላይ እንዳነሳ ነው የሰው ልጅ በተለይም ስሜታዊ ፍጥረት ከመሆኑ የተነሳ የተለያዩ የስሜት ውጣ ውረዶች ይኖሩታል። የሚያስደስት፣ የሚያሳዝን፣ የሚጠላው፣ የሚወደው ነገር ይኖራል። የሚያዝንበት፣ የሚደሰትበት ይሄ በህይወት ገጽታ ነው፣ በራሱ መልኩ ነው ማለት ነው። ሰው በስሜት ውስጥ ይመላለስበታል፣ ግን የህይወት መልኩ ሆኖም እናገኘዋለን። ይህም በመሆኑ እንዲያው እንደ መንደርደሪያ የስሜት ልህቀት ወይም በእንግሊዘኛ አጠራር emotional intelligence ብለን ከምንጠራው ከመግባታችን በፊት ራሱ ስሜት ምንድን ነው? ስሜት ብለን የምንጠራው ምንድን ነው? እንዴት ነው እኛ ልናየው ልንረዳው የሚገባ የሚለውን ብንመለከት መልካም መስሎ ይሰማኛል።
በጣም አንዳንድ ጊዜ ስሜትን የምንረዳው ወይ ስሜታዊ አትሁን ወይም ከፍታውን ስሜታዊ ሆነ ከሚለው አንጻር እንድንረዳውና የስሜት ልቀትን ደግሞ ከዛ ከፍታ ጋር ሳይሆን በሌላ ትርጉም ነው ዛሬ የምንመለከተውና አንተ በደንብ እያነሳው ነበረ። የሰው ልጅ ተፈጥሯዊ መገለጫ ነው ስሜት የምንለው። ስለዚህ ስሜት ስንል ስናነሳ የሰውን መገለጫ እያነሳን ነው። በተለይ ስለ ሰው ስናወራ አእምሮ ስናነሳ አእምሮ፣ ሀሳብ፣ ስሜት፣ ድርጊት አሉት እያልን ሁሌ እናነሳለን። የእውቀት ማዕቀፋችን አእምሮ የምንለውና ከነዚህ ደግሞ አንደኛው ስሜት ነው። እያንዳንዱ ሰው ግለሰብን ብናነሳ ሀሳብ አለው፣ ስሜት አለው፣ ድርጊት አለው። አሁን እነዚህ ሶስቱ ነገሮች ማን ነው ቅድሚያ የመጣው ብሎ ቢወዳደሩ ማን የሚያነሳ ይመስላል? ስሜት ያነሳል። የሰው ልጅ መጀመሪያ ሲወለድ ስሜት ነው አብሮት የሚወለደው። አሁን ጨቅላ ህጻናቶችን ገና አፍላ ህጻናቶችን ብንመለከታቸው ገና አስተሳሰባቸው የሚያደርጉት ድርጊት ገና ነው፣ አልዳበረም። ከእውቀት ጋር ገና አልመጡም። ስሜት ግን አብሮ ተወልደዋል። ይህ ደመ ነፍስ የሚባለው። ስለዚህ ስሜት የሰውነታችን መገለጫ የሆነ አንዱ የሰው አካል የሆነ ምናልባት ደግሞ የኛ ውበትም የሆነ ጭምር ነው። አንዳንድ ጊዜ ስሜትን ማስቀረት አንችልም። የተለያዩ ስሜቶች ሊሰሙን ይችላሉ። ስለዚህ ስሜት የኛ መገለጫ ነው። በዚህ ውስጥ ግን ሁለት ዋና መሰረታዊ ነገሮች አሉ። አዳም፣ ስሜት ስንል አንደኛ የአዎንታዊ ስሜት የምንለው አንተ እያነሳው ነበረ። የአዎንታዊ ስሜት የምንለው የደስታ፣ የመነሳሳት፣ የመነቃቃት። ስለዚህ ሰው ደስተኛ ሲሆን፣ ሲገረም፣ ሲነቃቃ motive እየሆነ ነው የሚሄደው አንድ ነገር ለመከወን። እንዲሁም ብዙውን ጊዜ ከሰው ስሜት ጋር በተገናኘ የሰው ልጅ በሶስት የስሜት ደረጃዎች ይቀመጣል እንላለን አይደለ? አንዳንድ ጊዜ ከፍ ይላል ስሜቱ ከፍ ይላል፣ የደስታ ስሜት ሲያጋጥመን፣ ደስታው ካለቀ በኋላ ወደ መሀል ደግሞ እንመጣለን። አንዳንድ ጊዜ ደግሞ የድብርት ስሜት ይሰማናል፣ የስሜት ዝቅታ ይሰማናል፣ ባዶነት ስሜት ይሰማናል፣ እንመለሳለን። እና ስሜት በተለያየ መንገድ ከፍ ዝቅ ሊል ይችላል። ግን አሁን እንደ አዎንታዊ ስናነሳ አዎንታዊ ስሜት የምንለው የመነሳሳት ስሜት ነው፣ የመከወን ስሜት ነው። ስለዚህ የደስታ የመነቃቃት የሚያሳየን ነው። ሌላኛው ደግሞ አሉታዊ የምንለው ሰው ሀዘን ውስጥ ይገባል፣ ድብርት ውስጥ ይገባል፣ ቁጣ ውስጥ ይገባል። ይህ ደግሞ ምንድነው የሚያደርገው? የቅድም መነሳሳት ያለውን ያጠፋዋል። ተስፋ እንድንቆርጥ፣ የባዶነት ስሜት እንዲሰማን፣ ወደኋላ እንድንሄድ፣ ጉልበት እንድናጣ። የቅድም ጉልበት አይደለም የሚሰጠን። ሰው ሲደሰት አቅም ሲያገኝ ከሰውነታችን ስርዓተ ሂደት ጋር ከነርቭ system ጋር ቢገናኝም በዋናነት ግን ሲደሰት እና ስሜቱ positive ሲሆን አዎንታዊ ሲሆን ይነሳሳል፣ አሉታዊ ሲሆን ደግሞ ዝቅ ይላል። እና ከዚህ ጋር በተገናኘ እንደው የሰው ልጅ እንደ ውድ ተመልካቾቻችንም የሰው ልጅ ስንት የስሜት አይነቶች አሉ ብለው ቢጠይቁ መሰረታዊ ስድስት አይነት የስሜት አይነቶች ናቸው ያሉት ሳይንሱ እንደሚያስቀምጠው። ሌሎቹ እነዚህን ስናዳብር አብረው የሚመጡ ናቸው። ስለዚህ እነዚህ ስድስት የስሜት መሰረት የምንላቸው የስሜት አይነቶች የምንላቸው አንደኛ ለምሳሌ የደስታን ስሜት እናንሳ። ደስታ አለ። ስለዚህ ደስታ ቅድም ስናነሳ ሰው ደስተኛ ሲሆን የመነሳሳት ስሜቱ የአእምሮ ላይ የሚዳብር ነገር አለ። Dopamine፣ serotonin ስንል እኮ ሰው ዝም ብሎ ደስተኛ አሁን አንድ ሁለት ደስተኛ ልሁን ብሎ አያስብም አይደለ? ደስተኛ እንዲሆን ያስቻለው ነገር አለ፣ የሆነ ተጽዕኖ አለ። ሆኖም ግን ደስተኛ የመሆን ስሜት አለ። በተቃራኒ ደግሞ የሀዘን ስሜት ደግሞ አለ። የመከፋት፣ የባዶነት፣ ተስፋ የመቁረጥ እንዲህ አይነት ስሜቶች ይኖራሉ። ሌላኛው ከዚህ ከቁጣ ጋር የተገናኘ አንዳንድ ጊዜ ሰው ቁጠኛ የሚገርመው አንዳንድ ጊዜ ነገሮችን ውስጣችን ላይ እየደበቅነው ነው እንጂ በተለያየ መንገድ እያንጸባረቅነው ነው እንጂ የሚሰማን ስሜት ሁሉ እናንጸባርቅ ብንለው ሰው ልጅ አጥንተ ማጨርሰው ነውና እንዲሁም በዚህ ሲግመንድ ፍሮይድ የሰው ልጅ በጣም ይሄ aggressive motive እንዳለው በደንብ ይገልጻል። ይህ ከቁጣ ጋር የተገናኘ ማለት ነው። ስለዚህ ይህ ቁጣን መሰረት ያደረገ ስሜት አለን፣ ከፍርሃት ጋርም የተገናኛል። ስለዚህ ሰው ፍርሃት አለ፣ የፍርሃት ባህሪ። ፍርሃት ግን እንዴት ይገለጻል ሌላ ጉዳይ ነው። ስለዚህ ፍርሃት ሌላኛው አራተኛው የስሜት አይነት ነው። ከዛም ባለፈ ደግሞ surprise የመሆን፣ የመደነቅ፣ የማፌዝ ተብሎ ይጠቀሳሉ። እንግዲህ እነዚህ ስሜቶች ናቸው። አሁን የስሜት ልቀት በኋላ ስናነሳው እነዚህን ስሜቶች የማወቅ፣ የመረዳት፣ የመምራት ሁኔታዎች ናቸው። እነዚህ ስሜቶችን ስናውቃቸው ለምሳሌ የደስታን ስሜታችን፣ የቁጣ ስሜታችን፣ የንዴት ስሜታችን፣ የተለያዩ ስሜቶችን እነዚህ ስሜቶች ስናዳብር በዙሪያ የሚከሰቱ ነገሮች ደግሞ ይኖራሉ። በዙሪያው ሌሎች ስሜቶች ደግሞ ይፈጠራሉና እንደ ጥቅል ግን ስሜት የምንለው የሰው ልጅ ተፈጥሯዊ መገለጫው፣ የሰው ልጅ ስሜታዊ ፍጡር ነው ይባላል። ምክንያታዊ ፍጡርም ጭምር ነው። ግን ከምክንያታዊነቱ በፊት ግን ስሜት ነው መጀመሪያ የሚመጣው። ስንወለድ ነው ይህን የምናነሳው። አሁን ላይ ግን የትኛው ነው ማየል ያለበት የሚለውን እንወያያለን። ማየል ያለበት መምራት ያለበት ስሜት ሳይሆን አስተውሎት ነው፣ ምክንያታዊነት ነው የሚለውን ደግሞ በስፋት እናነሳዋለን። ሙሉ
ጥሩ ሀሳቦችን ነው ያነሳው። አንተ እንዳነሳው ስሜት ብለን የምንጠራው ምላሾች ናቸው። ለነገሩ፣ ለክስተቱ፣ ላየነው፣ ለሆነው ነገር የምንሰጠው ውስጣዊ የሆነ ምላሽ አእምሯዊ የሆነና አካላዊ ምላሾች ናቸው። በገጽታችን የሚገለጹ ነገሮች አሉ። በውስጣችን የሚመላለሱ በ mental process በዚህ በአእምሯዊ ሂደታችን ደግሞ የምንገልጣቸው ነገሮች አሉ። እነዚህም ሶስት ይዘቶች ይኖሩታል። ባጭሩ አንደኛ ይሄ ስነ ህይወታዊ በሆነ ሁኔታ አንድ ነገር ምላሽ ስንሰጥ የልባችን ምት፣ የላበት ሁኔታ ሊሆን ይችላል፣ የደም ዝውውራችን ሊሆን ይችላል። ውስጣዊ የሆኑ ነገሮች የሚገለጡበት ነገር ነው። ሁለተኛው ደግሞ አእምሯዊ የሆነ ምላሽ ብለን የምንጠራው ነው። ከምላሽ ደረጃ አንጻር ላየነው ነገር የምንሰጠው ትርጉም interpret የምናደርግበት፣ ትርጉሙን ሀሳቡን የምንገልጽበት የምናንጸባርቅበት አእምሯዊ ሚዛን ነው በምላሽነት። ሶስተኛው ግን ጠባያዊ ለምንጠራው ነው። ከአንድ ሰው ቢደሰት ሲደሰት የሚያሳያቸው ነገሮች ይኖራሉ። ቢቆጣ፣ ቢናደድ፣ ቢጠላው አንድን ነገር ቢወደው በድርጊት የሚያሳያቸው ነገሮች behavioral response ወይም ጠባያዊ ምላሾች ብለን እንጠራቸዋል። በእነዚህ ይዘቶች አማካኝነት የሚገለጠው ከውስጣችንም ያለ በአካላችንም ልናንጸባርቀው የምንችል ምላሽ ስሜት ብለን እንጠራዋለን። ይህ ስሜት ማደግ መቻል አለበት። አሁን አሉታዊና አዎንታዊ መሆኑ እንዳለ ሆኖ ማደግ በጣም የሚጠይቅ ነው። በተማሪና መምህር መካከል፣ በሻጭና በገዢ መካከል፣ በመሪና በተመሪ መካከል፣ በአሰሪና ሰራተኛ መካከል፣ በባልና በሚስት መካከል፣ በልጆችና በወላጆች መካከል፣ በእያንዳንዱ በጓደኝነት መካከል፣ በተቋም ውስጥ በሚሰሩ የስራ ባልደረቦች መካከል ያሉ ትልቁ ቁልፍ ሀሳብ የስሜት ብልህነት ተብሎ የሚጠራው ነው። አምራችነትን ሌላም በጣም ብዙ ነገርን የምናስበው ስኬትን የምናስበው ስሜቶቻችን መግዛት ስንችል ነው ወይም መቆጣጠር ስንችል ነው። ስለዚህ የስሜት ልህቀት ያስፈልገናል። ይህም በመሆኑ እንዲሁ የስሜት ልህቀትን አጠር ባለ ሁኔታ ለመተርጎም ያህል የሻምበው ወደ አንተ ልመልሰውና ምንድን ነው ራሱ ይሄን ያህል ዋጋ ካለው በሰውነታችን ውስጥ በተፈጥሯችን ውስጥ እንዲህ የሚመላለስ ከሆነ ምን ያህል ነው ዋጋው ብለን ወደ ጠቀሜታው ከመሄዳችን በፊት እንዲያው ምንድን ነው ራሱ የስሜት ልህቀትን በምን ሁኔታ መረዳት ያስፈልገናል የሚል ሀሳብ ብናነሳ ጥሩ መስሎ ይሰማኛል።
በጎ ሀሳብ። ቀደም ብለን እንዳነሳ ነው ስሜት ምንለው ተፈጥሯዊ ነገር ነው፣ ከኛ ጋር አብሮ የሚኖር ነው። ስለዚህ አንድ ሰው አለመደሰት፣ አለመቆጣት ቀደም ብለን ያነሳናቸው ነገሮች አይችልም። ይልቁን ግን እንዴት ነው መቆጣጠር የምችለው የሚለው ነገር ነው። ያ ነው ወደ ስሜት ልህቀት፣ ወደ ስሜት ብስለት የሚወስደን። ስለዚህ ምናልባት ለመተርጎም እንዲመቸን ቀደም ብለን ያነሳነው ሰው ከዳንኤል ጎልማን አንጻር ብንመለከተው በተለይ emotional intelligence በተመለከተ በጣም ብዙ የሚገልጹ ሀሳቦች ያሉበት መጽሐፍም አለውና አዎ የስነ ልቦና ባለሙያ ነው።
መጽሐፍም ጽፏል።
ስለዚህ ከምንድን ነው የሚጀምረው? ሰው ራሱን ከማወቅ ነው። ይህ ከራሳችን ህይወት ጋር የሚገናኝ ስለሆነ ጭምር ነውና ስለዚህ አንድ ሰው የስሜት ብስለት አለው፣ የስሜት ልህቀት አለው ለማለት መጀመሪያ ሰው ራሱን ማወቅ፣ ስሜቱን ማወቅ፣ ከዛም በተጨማሪ ስሜቱን መግዛት፣ ስሜቱን ከመግዛት ባለፈ ደግሞ መቆጣጠር ያስፈልገዋል፣ መምራት ያስፈልገዋል። ስለዚህ አንድ ሰው የስሜት ልህቀት አለው ለማለት ስሜቱን ማወቅ ወይም ራሱን ማወቅ፣ ራሱን መግዛትና መምራት እንዲሁም ከሰዎች ጋር ያለው መስተጋብር ደግሞ ጤናማ ለማድረግ ሰዎችን መረዳት ያስፈልገዋል። ስለዚህ ሰው ራሱን ከመረዳት አልፎ ራሱን የሚሰማውን ስሜት ወይም ደግሞ ህሊናን ከማዳበር፣ አሁን ይሄ ራስን መግዛት የሚባለው አሁን ከሰው ጋር ስናወዳድር ብዙ ጊዜ የ id ego super ego ይባላል። ሰው ከራሱ ጋር እንኳን ይጣላል። ከራሳችን ጋር ማይስማሙ ጠባያቶች አሉ። ከህሊና ጋር መሰረት ያደረገ ከደም ነፍስ ጋር መሰረት ያደርጋል እና ውስጣችን ላይ የሚብሰለሰሉ ሀሳቦች አሉ፣ ስሜቶች አሉ። ስለዚህ የስሜት ልቀት ያ ሰው ሲኖረው መጀመሪያ ራሱን ቆም ብሎ ምን አይነት ሁኔታ ላይ ነው ያለሁት፣ ምን እየተሰማኝ ነው፣ ይህን ስሜትስ እንዴት ነው መግዛት የሚገባኝ፣ ወዴትስ መምራት ይገባኛል። ከዛም ባለፈ ራሱን ከማወቅ አልፎ ደግሞ ሰዎችን ነው መገንዘብ ያስፈልገዋል። ሰዎች ምን አይነት ስሜት ይሰማቸዋል። አሁን ሰዎቹ ሲቆጡ የእሱን ቁጣ ከማሸነፍ ባለፈ፣ የእሱን ስሜት ከማሸነፍና ከመግዛትና ከመምራት ባለፈ ሰዎችስ ምን አይነት ሁኔታ ውስጥ ነው፣ ምን ተሰማቸው፣ ለምን ተሰማቸው የሚለው ነገር በደንብ መመርመር ያስፈልጋል። ከዚህ ጋር ስናነሳ ምንድን ነው የሚያስቀድመው? የሰው ልጅ ስሜታዊ ፍጡር ነው ብለን አይደለ? የስሜት ልቀት ሲኖረን በስሜት አይደለም የምንመራው። በምን እንመራለን? በምክንያታዊነት እንመራለን፣ በአስተውሎት እንመራለን፣ በደመ ነፍስ አንመራም፣ በህሊና እንመራለን። እንደውም በዚህ በ treatment ላይ ወይም ደግሞ በስነ ልቦና ሕክምና ላይ ይህ ከቁጣ ጋር የተገናኘ ከድብርት ጋር የተገናኘ ምን አይነት ሕክምና ነው ያለው? Stop የሚባል ሕክምና አለ ራሱና እሱም በሌላ ጊዜ እናነሳዋለን። ምንድነው ተቃራኒው ማድረግ ሊሆን ይችላል። ለምሳሌ አንድ ሰው ተቆጥቶ ስለተቆጣ ተናገር ተናገር ሊለው ይችላል። ወይም ደግሞ ያልተፈለገ ስሜት ማስወጣት ወይም ምናልባት አካላዊ ቅድም ስታነሳ እንደነበረው አንተ ቀደም ብለህ በአካል ሊገልጸውም ይችላል። ቁጣውን በተለያዩ መንገድ ሊገልጸው ይችላል። ግን የስሜት ብስለት ስላለ ግን ምንድነው የሚያደርገው? በምክንያታዊነት አስተሳሰብ በማሰብ ቆም በማለት ምን እንደሚያስከትል ማጤን ይጀምራል፣ መገንዘብ ይጀምራል። እንዴት ችግሩ መፍታት እንዳለበት የሚሄድ እንደውም ባለበት ቁም ይባላል። አንድ ሰው ሲቆጣ ወይም ወደ ኋላ መመለስ ነው፣ ወደ ኋላ ማፈግፈግ ነው ይችላል። ስትቆጣ ከሰው ጋር ከምትናገር ይልቅ ያን situation መራቅ ይችላል። ስትቆጣ ይህን አድርግ እንደዚህ አድርግ ይላል ስሜትህ፣ ያን ተቃራኒ ማድረግ ይችላል። የዚህ ብስለት ነው የስሜት ልህቀት። ከዚህ ጋር በተገናኘ አሁን አንድ ሀሳብ እናንሳ። ሙሉ አዳም፣ አርስቶትል የሚባለው ፈላስፋ የግሪኩ የጥንቱ ፈላስፋ በምን መንገድ ይሄ ስሜትን ይገልጸዋል መሰለህ? ከስሜትም አንዱ የፍርሃትን ስሜት ማለት ነው። ይህ በጣም ከስሜት ልህቀት ጋር በደንብ ስለሚገናኝ ነው። ማንም ሰው ሊፈራ ይችላል። መፍራት በጣም ቀላል ነው። ወይም ደግሞ ማንም ሰው ሊናደድ ይችላል። ንዴትን ብቻ እንውሰድ፣ እሱ ከተናገረው አንጻር ማንም ሰው ሊናደድ ይችላል። ስለዚህ መናደዱ ቀላል ነገር ነው። ግን የሚናደደው ማን ላይ ነው? Right person ላይ መሆን አለበት። ያናደደው ማን ነው? ማን ላይ ነው መናደድ የሚገባው? በምን ያህል ደረጃ ነው መናደድ የሚገባው? የተናደደበት ዓላማ ምንድን ነው? ንዴቱን የሚገልጽበት መንገድስ በምን way ነው የሚለው ነገር በደንብ መፈተሽ ያለበት። እነዚህ ነገሮች የተናደደበት፣ ንዴቱን የገለጸበት ዲግሪ፣ ንዴቱን የገለጸበት አካል፣ ንዴቱን የገለጸበት purpose ዓላማው እና way ው መሰረታዊ ከሆነ የህይወት ወይም ደግሞ የምናነሳው የስሜት ልህቀት አለው ማለት ነው። ይህ በጣም በሰፊው የሚታይ ነው። ስለዚህ ሰው የስሜት ልህቀት አለው ስንል የደመነፍሳዊ ስሜታችን የሚለን ነገር ሁሉ አድርግ የሚለን ሁሉ ማድረግ ሳይሆን ቆም ብሎ መመዘን። የሚገርም ሙሉ አዳም፣ ስሜታዊ ስትሆን አስተውሎት ይነጥቅሃል። አንተ እየገለጽከው ነበር አለ። ሰው emotional ሲሆን የሰውነታችን ስርዓተ ሂደት ብቻ አይደለም የሚያዛባው፣ የልብ ምታችን፣ አተነፋፈሳችን ብቻ አይደለም የሚዛባው፣ አስተውሏችንም ይወሰዳል። ያኔ ስሜታዊ ሁን ያደረግነው ነገር ነገ ምን ሊያስከትል እንደሚችል ማሰብ የሚገባኝን ማየት የሚገባኝን እይታ ይወስድብኝና እንደፈለግ ላደርግ እችላለሁ። ነገር ግን የስሜት ልቀት ስል ግን ከዛ ባሻገር ነው የሚያየው። በአስተውሎት ያያል፣ በህሊና ውስጥ ያያል፣ በምክንያታዊነት መራመድ ይጀምራል። ለስሜት ተገዥ ሳይሆን ለምክንያታዊነት ተገዥ፣ ለሀሳብ ተገዥ መሆን ይጀምራል። ያን ያ ሰው የስሜት ብስለት አለው ማለት ነው። ሙሉ አዳም፣
ጥሩ ነው። ያው ብቃት ነው እንዳነሳኸው የስሜት ልህቀት ብለን የምንጠራው ብቃት፣ አንድ ሰው ኳስ ለመጫወት፣ ሙዚቃ ለመጫወት፣ ስዕል ለመሳል፣ ከሰው ጋር ለመግባባት የሚወስዳቸው ጥንቃቄዎች ይኖራሉ።
እውነት ነው።
አንድ ሰዓሊ ስዕሉን ዝም ብሎ ብሩሽ ይዞ ሲያበላሽ አይውልም። ትርጉም ባለው መልኩ ነው ስዕሉን ለሰዎቹ የሚያቀርበው የሚያደርሰው። ከተሳለ በኋላ ራሱ ሰዓሊው ደጋግሞ ቢያየው ሌላ ትርጉም ሊሰጠው ይችላል፣ ራሱ የሳለውን ስዕል። እኛም ስንኖር ሰዎች ነን፣ ግን ደግሞ ውስጣችን በጣም ብዙ ሀብት አለን። በብሩሻችን ስሜቶቻችን የምናሳድገው እየቀባን እየነካን ላይሆን ይችላል። ግን ብቃታችን በጣም ትርጉም ያለው እንዲሆን ስሜቶቻችን በአግባቡ መምራት በጣም የሚያስፈልግ ነገር ነው። የሚሆነው ማወቅ፣ መምራትን፣ መቆጣጠርን፣ መረዳትን፣ ራስና ሌላን። አሁን ስሜት ስንል እኔ ብቻ ብለን የምንቆምበት አይደለም። በነገራችን የሰው ልጅ ትልቁ ተናቦት ያለው ተገናዝቦት ያለው እንዲያውም በስሜት የሚግባባባቸው ነገሮች ናቸው። ቃል አውጥተን ከምንነጋገርባቸው ነገሮች ይልቅ ስሜቶቻችን የሚገልጹት ነገር ትልቅ ትርጉም ይሰጠዋል። ቅድም ስታነሳ እንዲያውም ምንድን ነው ዓላማውን ማወቅ አለብን እያልክ ነበር። አንድን ሕፃን ልጅ እሳት እንዳይበላ ምን ሆነህ ነው ወደ እጅህን ያቀረብክ ሁሉ በጣም በጣም ሕፃን ጨቅላ እያልክ ስትገልጸው የነበረውን አንድ ወላጅ አባት ወይም ወላጅ እናት በጣም አላግባብ ቢቆነጥጠው ራሱ እሳት መባላቱን ይሄ ሕፃን ያውቀዋል ወይ? ያውቀዋል ወይ? ምን ማለት ነው? እሳት ራሱ ምን ማለት ነው? አሁን እሳትን መብላቱን አለመብላቱን ለማያውቀው ሕፃን ይሄ ትልቅ ሰው እናትም ይሁን አባት በጣም ተናዶ አካላዊ የሆነ ጥቃት ቢሰነዝር መናደዱ ዋጋ የለውም ማለት ነው። መቆጣቱ ዋጋ የለውም ማለት ነው። ምክንያቱም ዓላማውን መሰረት ያደረገ አይደለም። ለሚያስቆጣ አዎንታዊ ለሆነ አሁን ተቆጡ ሲባልም እንኳ አዎንታዊ ለሆነ ነገር ነው፣ ፍሬ ላለው አይደል? በህይወትም በኑሮም በሌሎችም መገለጫዎቻችን መልካም የሆነ ውጤት ያለው ነገር ከሆነ ሊያስቆጣን ይችላል። ፍርሃትም ብለን የምንጠራው ተፈጥሯዊ ነው፣ ግን ገጽታው ከዚህ ከድንበሩ መዝለል የለበትም። የሆነን አውሬ አይተን የሆነን ነገር አይተን ልንፈራ እንችላለን። ይህ ሰውነት ነው፣ ሰውነታችን በራሱ ከልክ ያለፈ ግን ህይወታችን የሚያዛባ በሆነ ውጥረትን፣ አይምሯዊ፣ ስነ ልቦናዊ፣ ማህበራዊ ጉዳቶችን በሚያመጣብን መልኩ ከሆነ ግን ይሄ ፍርሃት ዋጋ የለሽ ነው፣ አላማ የሌለው ሆኖ እናገኘዋለን። እና ብቃታችን ስለሆነ ይሄ ብቃት emotional intelligence ብለን የምንጠራው በከፍተኛ ሁኔታ የተሻለ ነገር ላይ ለመድረስ በጣም ማተኮር ይጠይቃል። ይህ ከሆነ ስሜታዊ ብስለቶቻችን ብዙ ጊዜ መሰረት ይኖራቸዋል። አንድ ስሜት ያው ስሜታዊ ፍጥረት ነው፣ ስሜት አለን ስንል ለልህቀት በሚሆን መልኩ ግን ሊያሳድጉ የሚችሉ መሰረታዊ ሀሳቦች ስለሚኖሩ አንድን ስሜት እንዲያድግ እንዳያድግ የሚያደርጉ ወሳኝነት የሚኖራቸው መሰረቶች ይኖሩታል። ምን ምን ናቸው የሚል ለተመልካቾቻችንም እንዲረዱት እንዲያው ነጥለን ብናየው።
መልካም። ብዙ ጊዜ ስናነሳ ብንቆጣ ለምንድን ነው የተቆጣሁት? ለምሳሌ አንድ የተቆጣ ሰው ምን ሊያደርግ ይችላል? ብንደሰት ለምን የተደሰት ነው? ብንፈራ ለምን የፈራ ነው ብንል ብዙ ምክንያቶች ይኖራሉ ለስሜቶቻችን። እና እንዲሁም በብዙ መንገድ እንደሚገለጸው አንዳንድ ጊዜ ስሜቶቻችን እንዲፈጠሩ የሚያደርጉ ሁኔታዎች ከውጭ ይመጣሉ። ሙሉ አዳም የምትቆጣው ወይም ደግሞ የምትደሰተው ያለምንም ቅድመ ሁኔታ ላይሆን ይችላል። ማለት ያለንን ካለን መደበኛ ህይወት መደበኛ ስሜት ያኛው አዲሱ ስሜት እንዲፈጠር የሚያደርግ ከውጭ የሚመጣ ነገር አለ። ስለዚህ ያየናቸው ነገር፣ የሰማናቸው ነገሮች፣ እነዚያ ያየናቸው የሰማናቸው ነገሮች ደግሞ አእምሯቸው ላይ ቅድም አንተ በደንብ ስትገልጽ እንደነበረው ትርጓሜ ያገኙና ስሜት ይፈጠራል። እና ከዛ ባሻገር ግን ይህ ተፈጥሯዊ ክስተት ነው። ተፈጥሯዊ ክስተት ነው። የተቆጣ ነው። ለምሳሌ አንድ ሰው መንገድ ላይ ውሻ ቢያስደነግጠው ይፈራል። ድንገት ፈራ፣ ያጋጥመኛል ብሎ ሳያስበው ማለት ነው። አንድ ሰው ስራ ቦታው ላይ አይ ከዚህ በኋላ እስከ ስራ ተባረሃል ቢባል ሊናደድ ሊቆጣ ይችላል። ግን የተቆጣው ለምንድን ነው? ያዘነው ለምንድን ነው? ምናልባት እይታዎቻችን ናቸው። ያየንበት እይታ ነው። ነገሮችን የተረጎምበት መንገድ ነው። ድሮ ህፃን እያለ አንድ ጨቅላ ልጅ አሁን ብይ ባነሳ በእኛ ዘመን ሊሆን ይችላል። አሁን ደግሞ ህፃናቶች የሚያነሱት ነገር ሊሆን ይችላል። እነሱ የሚጫወቱበት አለ። ያቺ የሚጫወትበት ቁስ ወይ አሻንጉሊት ወይም የሆነ ነገር ለልጁ የደስታ ምንጭ ናት አይደለ? ከሆነ ጊዜ በኋላ ግን የደስታ ምንጭ አትሆንም፣ እንዲደሰት አታደርገው። Okay። ስለዚህ source ኡ የት ላይ ነው? የደስታ የቁጣ የምን ስለዚህ ምልከታ ላይ ነው ማለት ነው፣ የምናይበት መንገድ ነው ማለት ነው። ስለዚህ አጠቃላይ ህይወታችን የስሜት ልቀቶቻችን የስሜት ብስለቶቻችን ለማዳበር አጠቃላይ የህይወት በዚህ መንገድ ትስስር ካለው እንዴት ነውና ሰው አንዳንዱ ሰው የስሜት ብስለት አለው፣ ነገሮችን ራሱን ማወቅ ይረዳል። ይህን ባደርግ እኮ ይህ ይፈጠራል። አንድ ነገር አስታወስኩ በዚህ ሂደት ላይ ሙሉ አዳም ተማሪ እያለን ነውና ስሜት ነው ተማሪ እያለን ነውና የልጁ ብስለት በጣም ነው ሁሌ የሚገርመን።
ጥሩ ነው። ስሜት ነው።
ልጁን ጓደኞቹ በተለያየ መንገድ ይናገሩታል። እንደው በእንትና ቃላት ብገልጸው በሚገባባ ነገር ይፎግሩታል በሚለው በዛ በወጣትነት እና ማንም ተማሪ ምን ሲለው ምንም አይልም እና ጓደኞቹ ምን ይሉታል? አንተ ግን ለምንድን ነው የማትናገር? እየተናገሩ እየሰደቡ ለምንድን ነው የማትናገር? አየህ ብናገረው መልሶ ይናገረኛል፣ ብመታው መልሶ ይመታኛል። ከዛ በኋላ ወደ proctor ልንሄድ ነው። ከዛ በኋላ ዩኒቨርሲቲ ያውቃል፣ ሊያባራኝ ነው። ስለዚህ ይህችን ስሜት መቆጣጠር አቅቶኝ በኋላ ለመባረር ቤተሰቦች ደግሞ ይጠብቁኛል የሚል justification ነበር ሲሰጥ የነበረውና ስለዚህ አንዳንድ ሰዎች የስሜት ብስለታቸው እንደዚህ ይሆናል፣ አንዳንዶቻችን ደግሞ እንዳደረሰ ልንሆን እንችላለን። ስለዚህ ምንድን ነው ብለን ስናስብ እስኪ ከአንጎል ጋር እናያይዘው ሙሉ አዳም ከስነ ህይወታዊ ጋር ብዙ ጊዜ አንዳንድ ጊዜ ፕሮግራሞቻችን ላይ እናነሳዋለን። ይሄ prefrontal cortex የሚባለው ከግንባራችን ፊት ለፊት ላይ ያለው የአንጎላችን ክፍል ነገሮችን እንድናመዛዝን፣ ውሳኔ እንድንሰጥ፣ አስተውሎት እንዲኖረን፣ የሌሎችን ችግር እንደ ራሳችን አድርገን እንድንረዳ የሚያደርገን አንዱ የአንጎላችን ክፍል ነውና የዚህ የአንጎል ክፍል መዳበር ነገሮችን በአስተውሎት እንድናይ በደመነፍስ እንዳናይ ያደርገናል የሚሉ እይታዎች አሉ። ስለዚህ አንዳንድ ጊዜ የስሜት ልቀት ተፈጥሯዊ ነገሮችም አሉት። ያ እንግዲህ የአንጎል ደግሞ እንዴት ይዳብራል ሌላ ጉዳዮች ይኖራሉ እና ስነ ህይወታዊ ምክንያቶች ይኖራሉ። ከዛም ባለፈ ግን እንደው ስነ ልቦና ምክንያቶችን ብንመለከት ሁሌም ከሰው ስነ ልቦና ጋር የተገናኘ የሰው ልጅ ደመነፍስ የሆነ የስብና ውቅር አለው። ሞራላዊ የሆነ ወይም ደግሞ ህሊናዊ መሰረት ያደረገ የህሊና ውቅር አለው። መሀል ላይ ደግሞ የሚያስታርቅል ነገር ሊሆን ይችላል እና ብዙውን ጊዜ እኛነት ላይ ያተኮረ ስብና ይኖረናል። አንዳንዱ ደግሞ ሞራል ላይ ያተኮረ ስብና ሊኖረን ይችላል። ስለዚህ በዚህ መካከል የሚፈጠረውን ግጭት በአግባቡ አለማስተናገድ፣ በአግባቡ አለመፍታት በጊዜ ሂደት እኛን ምናልባት ወዳልተፈለገ የስብና መዋቅር ሊፈጥርብን ይችላል። ስለዚህ የስነ ልቦና ውቅሮቻችንም ዋጋ አላቸው። አንዳንድ ጊዜ ችግሮችን በአግባቡ ላንፈታ እንችላለን። እንዲሁም ይሄ repression የሚባለው ሙሉ አዳም በስነ ልቦና ላይ የሀዘን ስሜት ሲሰማን በህይወታችን ማለት ነው የቁጣ ስሜት ወይም ደግሞ ጥሩ ያልሆኑ ስሜቶች ሲሰሙን የምንፈታበት መንገድ አለ። በቃ ማስታወስ አልፈልግም ተወ ተወ ብለን እናስቀምጠዋለን።
አይምሮችን ላይ ግን ይቀመጣል። ያኔ የተፈጠረውን ቁጣ፣ ያኔ የተፈጠረውን ችግር በአግባቡ ስላልፈታ ነው እንዳያናድደን፣ እንዳያስቀይመን፣ እንደውም ሰው ሲያስታውስብን አታስታውስብኝ ያንገፈግፈኛ ብለን የተውነው የቀበርነው የስነ ልቦና ውቅራችን በሌላ ጊዜ በሌላ መንገድ ደግሞ ይገለጻል። ስለዚህ ስነ ልቦናችን የገነባንበት መንገድ ዋጋ አለው። ለምሳሌ ከልጅነት ጀምሮ እንዴት ነበር ያሳደግነው? አሁን ለምሳሌ ልጆቻችን እንደውም አንዳንድ ጊዜ እንገርፋች ወላጅ ሲገርፍ እየገረፈ ደግሞ አታልቅስ ይለዋል አይደል? እየገረፈ ምን እያለ አታልቅስ ይቆጣል፣ አትቆጣ ዝም በል ማለት ምንድነው? እዚህ ጋር ልጆች መቆጣት አለባቸው እያልን ሳይሆን ስሜታችን እየገለጽን ያደግንበት መንገድ መሰረት አለው። ያ ሰው ስነ ልቦናውን የዳበረበት መንገድ ምንድን ነው? ለጊዜው ማስታገሻ ያደረግነው መስማት አልፈለግንም፣ ስሜታቸው እንዳይገልጹ ያደረግናቸው። በኋላ ግን በአካል እያደጉ ሲመጡ፣ በስሜት እየጎለበቱ ሲመጡ ያም እየገገረ ይመጣል፣ ከፍ እያለ ይመጣል። እነሱም ነፃነት እያመጡ ይመጣሉ። በሌላ መንገድ ሊገለጽ ይችላል እና ራሳችን የገነባንበት መንገድ፣ ምክንያቱም ብዙ ጊዜ ስለ ስነ ልቦና ስናነሳ በብዙ መንገድ ስለምንገልጽ ልጅነት መሰረት አለው አይደለ? Child the father of the man አይደለ? ለአዋቂነት አሁን ላለን ማንነት መሰረቱ ህፃንነት ነው። በህፃንነታችን ያዳበርነው የስነ ልቦና ሁኔታ ዋጋ አለው። ከዛም ባለፈ አስተዳደግን እስኪ እንመልከተው። እንዴት ነው ያደግነው? በምን መንገድ ነው ያደግነው? ስሜቶቻችን ገልጸን ስሜቶቻችን በአግባቡ ተረድተን እና በምን መንገድ ላዳብረው ብለን ያደግነው በምን መንገድ ነው? ምክንያቱም አሁን የምናነሳው ጉዳይ እንደው ዝም ብሎ በጸጋ ለሰዎች የሚሰጥ አይደለም። እንደው አንተ የስሜት ልቀት አለ ተብሎ የሚሰጥ አይደለም። ስብና ነው፣ የሚዳብር ነው። ከልጅነት ጀምሮ እንዴት ነው ያዳበርነው ያን የስብና ውቅር፣ በተለይ የስሜት ልቀትን? ልጆች ከሰዎች ጋር ነው ወይ ያደጉት? ከሰው ጋር ተግባብተው ተጫውተው፣ አንዳንዴ ደግሞ መጋጨት ሲኖርም ያ ግጭትን በአግባቡ ፈተው ነው ወይ ያደጉት? የችግር አፈታታቸው። ስለዚህ ያ ካልሆነ አንደኛ የስሜት ልቀት እያለ ምንድነው ራስን ማወቅ ነው አይደል ያለ ነው። ራስን ማወቅ፣ ሌሎች ሰዎችን መገንዘብ፣ መረዳት፣ በሰዎች ላይ ምን እንደሚፈጥር ማወቅ እና chain መፍጠር ነው፣ መግባባት መቻል ነው አይደለ? ስለዚህ አስተዳደጋችን በዛ መንገድ ደግሞ ካላደግን የስሜት ብስለታችን በጣም ዝቅተኛ ይሆናል። ከሰዎች ጋር በአግባቡ መኖር ወይም ማደግ ስሜታችን መግለጽ ላንችል እንችላለን። አሁን አዋቂ ሆነን ማለት በፊት በተለይ ደግሞ አሁን ላይ ያለው ደግሞ አደገኛ ይሆናል ሙሉ አዳም። በተለይ አሁን አስተዳደጋችን ስንመጣ ልጆች የሚያድጉት ብቻቸውን ነው፣ ከቁስ ጋር ነው የሚያድጉት። የሚጫወቱበት ቁስ አሻንጉሊት፣ ቴሌቪዥን ስሜት የለውም። ልጆች እንዴት ስሜታቸው እንዴት መግለጽ እንዳለባቸው፣ ወጥተው ከሌሎች ጋር እንዴት መግባባት እንዳለባቸው አያውቅም። በአጥር ደግሞ የሚያድጉት፣ ቢያንስ ደግሞ ቴክኖሎጂ እንኳን ብናደርገው በአጥር ነው የሚያድጉት። ከማንም ጋር አይውሉም፣ ብቻቸውን ነው የሚሆኑት። የራሳቸውን ስሜት የማያውቁትም፣ ስሜታቸውን እንዴት እንደሚገልጹ የማያውቁትም። በኋላ ያን ሰው ሲወጣ ዝም ብሎ የሚሰራ አይደለም። አሁን የኛ ማንነት የመጣንበት መስመር ስለሆነ ማለት ነው። እነዚህ ሁሉ አሁን ላለን የስሜት ልህቀት ዋጋ አላቸው። ግን የሚያግባባ ነገር ደግሞ ምንድነው? በየትኛውም ሁኔታ ላይ እንሁን የስሜት ልህቀት ይኑረንም አይኑረንም አስተዳደጋችን ነው፣ የስነ ልቦና ውቅራችን ነው ከማለት ባሻገር ግን አሁንም መፍታት እንችላለን። እድሉ አለን፣ አቅሙ ስላለ ደግሞ የራሱ ግለሰቡ ራሱ መቀየር ከቻለ ስለሚችልም መቀየር ደግሞ የስነ ልቦና ወይም የስሜት ብስለትን ደግሞ መገንባት የሚቻልባቸው መንገዶች ደግሞ አሉ።
ጥሩ ጥሩ ሀሳቦችን ያነሳው አንተም ያው ከመሰረታዊ ጽንሰ ሀሳቡ ከስነ ልቦናም ጋር አያይዘን ከሰው ከማህበራዊ ከቤተሰብ ጀምሮ የሚግባባባቸው ነገሮች መሰረቶቹ ሆነው ያገለግላሉ። በተለይ አንድ ነጥብ እዚህ ጋር አንስተን እንድንሄድ የሚፈለገው እያንዳንዱ ሰው የሚያድግበት የአስተዳደግ መንገድ ይኖራል። ቅድም ስታነሳም ነበረ፣ በጣም ትኩረት ማድረግ ያለብን እዚህ ጋር ነው። አንዳንዴ ልጆችን ተንከባክበን ማሳደግ የሚኖርብን ስሜት ይኖራል። ስሜት ራሱ እንክብካቤ ይፈልጋል። አካልን እንደምንንከባከበው ሁሉ ስሜት የልጆች ስሜት እንክብካቤ የሚፈልግ ነው። እንክብካቤ ይፈልጋል ማለት ለምሳሌ ትዳር ውስጥ ያሉ ሰዎች ባልና ሚስቶች በልጆቻቸው መካከል ዘወትር ይሄ አይምሮን የሚረብሽ አይነት ስሜቶችን እያንጸባረቁ እያንጸባረቁ የሚኖሩ ከሆነ እነዛን ስሜቶች ሄደው የሚራገፉት ልጆቻቸው ላይ ነው። እነዚህ ስሜቶች ደግሞ ጊዜ ፈልገው ልጆቻቸው እነዚህ ልጆች ጠባያቸውን ይቀርጡታል። ያ የጸባይ የተቀረጸበት መንገድ ደግሞ አንደኛው ስሜታዊ በሆነ መንገድ ጎልቶ እንዲታይ ያደርገዋል። ስለዚህ ወላጆች ልጆቻቸውን የተቆጣጠሩበት፣ የተንከባከቡበት፣ የመሩበት እና ስሜትን እንዲገልጹ ያደረጉበት መንገድ የስሜት ልህቀት መሰረት ሆኖ ያገለግላል። ሁለተኛው እዚህ ጋር አብሮ በጣም የሚያያዘው ይሄ አርአያ ያደረግንበት መንገድ ነው። ሰዎቹ ችግርን የሚፈቱት ሀሳብን የሚገልጹት በጩኸት፣ በንትርክ፣ በጭቅጭቅ፣ በጣም ባለመግባባት ከሆነ ስሜት ልህቀት ጎድሏቸዋል ማለት ነው። ይህንን እያዩ የሚያድጉ ይህንን የሚከተሉ ከሆነ ሌላ ጊዜ እነሱም ችግርን የሚፈቱት በመጯጯህ መስሎ ሊሰማቸው ይችላል። ስለዚህ የስሜት ብልህነት ሳይኖር ከስሜት ብልህነት ያነሰ የስሜት ብልህነት ችግር ያለበት ይሆናል። ግን አርአያ የተደረገው አመክንዮ ያለው፣ አስተውሎት ያለው፣ መረጋጋት ያለው፣ ስሜትን የገዛ የተቆጣጠረ ያወቀ ሆኖ ከተመለከቱ በአዎንታዊነት እነዚህ ህፃናትም ይሁን በየትኛውም እድሜ ሌላም አካል ቢኖር የተለያየ እድሜ ላይ ስንደርስ እነዚህን ስሜቶቻችን በአዎንታዊ መልኩ እናስተናግዳቸዋል። ልህቀት የተሞላበት እንዲያደርግ የማድረግ አቅም አለውና አንተ የዘረዘርካቸው መሰረታዊ ነገሮች ናቸው። ከስነ ልቦናችን፣ ከአንጎል አሰራሮቻችን፣ ከማህበራዊ መስተጋበራችን፣ ከልጆች አስተዳደግ ጋር የተገናኘው እና በተለያየ እድሜ ክልል ሆነን ደግሞ ነገሩን የምናይበት አውድ እና አተረጓጎም አንዱ ምክንያት ሆኖ የሚያገለግል እንደሆነ ነው የተመለከትነው። ሰፊ ሀሳቦችን ያነሳው አንተም። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተላችሁት ቆይታ እያደረግን የሚገኘው የህይወት ገጾች ዝግጅታችን ነው። የስሜት ልህቀት የዛሬ ርዕሰ ጉዳይ አድርገን ነው ወደ እናንተ እያደረሰን የሚገኘው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሀሳቦቻችን እንቀጥላለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን በያላችሁበት የህይወት ገጾች ዝግጅታችን ወደ እናንተ እየደረሰ ይገኛል። የስሜት ልህቀት ደግሞ የዛሬ ርዕሰ ጉዳያችን ነው። ሰፊ ሙያዊ ሀሳቦችን ነው እንግዲህ ወደ እናንተ እያደረሰን የሚገኘው። እናንተም በያላችሁበት ሆናችሁ መርጣችሁ ወዳችሁ ፈቅዳችሁ ጊዜ ሰጥታችሁ እየተከታተላችሁት ስለሆነ መርሃ ግብራችን ከልብ ነው የምናመሰግን። አብራችሁን እንድትሆኑ በድጋሚ አክብሮት ግብዣችን ነው። የሻምባው መግቢያ ላይ የተለያዩ ሀሳቦችን ከስሜታዊ ፍጡርነት አንስተን ሰውን አይተናል። የተለያዩ ሀሳቦችን አንስተናል። ይህም ከሆነ አንድ ሰው የስሜት ልህቀት አለው ሲባል ዝም ብሎ እንትና የላቀ ነው እንትና ያላቀ ነው ተብለን እንደ የሆነ በተመን እንደሚሸጥ የሆነ እቃ ወይም የሚበላ የሚጠጣ ነገር ስሜትን እንዲህ ብንከፍለው አይደለም፣ ማሳያ ይኖረዋል። አንድ ሰው ስሜቱ የላቀ ሲሆን የሚያሳያቸው ልህቀት ሲኖረው፣ ብቃት ሲኖረው፣ ብልህነት ሲኖረው የሚያሳያቸውና ብልህነት ሳይኖረው ደግሞ የሚያንጸባርቃቸው የተለያዩ የስሜት ሁኔታዎች ይኖራሉ። ይህም ከሆነ እንዲያው ለተመልካቾቻችን መነሻ እንዲሆን በመሰረታዊነት በሳይንሳዊ አተያይ መሰረት አንድ ሰው የስሜት ልህቀት ሲኖረው ማሳያዎቹ ምንድን ናቸው የሚል ጥያቄ እናነሳለን።
የስሜት ልቀትን ሙሉ አዳም ዝም ብለህ ስታነሳው አንዳንድ ጊዜ ሚዛን የሚጥል አለ አይደለ? በጣም ከፍ ያለ ነው። በጣም ከፍ ያለ ነው። ምክንያቱም የሰው ልጅ የስሜት ልህቀት ካለው ሌላ ነገር ሁሉ ይሆናል፣ ማሳካት እንችላለን። ያ ማለት ነው የሰው ልጅ ራሱን ካሸነፈ ሌሎች ነገሮች ማሸነፍ ይቻላል። ማሸነፍ ስንል ደግሞ በአስተሳሰብ ነው። በአስተሳሰብ ነው። ውስጣችን ላይ ይሄ ስሜት ምክንያቱም የደመ ነፍስ ነው ያለው፣ አስተውሎት የለውም። እንደውም ለዛ እኮ ነው የሰው ልጅ ስሜታዊ ስትሆኑ ውሳኔ አትወስኑ፣ ስሜታዊ ስትሆኑ አንድ ነገር አታድርጉ የሚባለው ጤናማነቱ ይጎላል። እንደው ደስታን እንኳን ብንመለከተው ሙሉ አዳም እንደው ሎተሪ አንድ ሰው ቢደርሰው በድንገት ደንግጦ በደስታ ማዕበል ለሰዎቹ አከፋፍላለሁ እኮ ሊል ይችላል አይደለ? ምናልባት ነገ ግን ሊያደርገው ይችላል። እንደውም አንዳንድ ጊዜ ቃል ሰው ሲገባ በደስታ ብዛት ይህን አደርጋለሁ ይላል። ቆም ብሎ ሲያስበው ግን አይ ያለው በትክክለኛ ስብዕናው የማያደርገውን ነው። እና ስሜት የምንለው ብዙ ነገሮችን ይወስድብናል። እና በሰው ልጅ ልኬት ላይ በጣም ጠንካራ ሰው የሚባለው ራሱን የሚገዛ፣ ራሱን የሚያውቅ፣ ራሱን የሚመራ፣ እንደው ብዙ ከመናገር ወይም ደግሞ ብዙ ከማለት ባለፈ ራሱን የገዛ ሰው ለብዙ ነገሮች ይሆናል። እንደው አንድ ግለሰብ ራሱን ሲገዛ ቤተሰቦች በአግባቡ ማስተዳደር ይችላል። ስራ ቦታ ላይ በአግባቡ ስራዎች መስራት ይችላል። እንደ ሀገርም በጎ ነገሮች ይኖራሉ እና ዋና መገለጫው ራስን ማወቅ ጋር ይገናኛል። በጣም የስብዕና የስሜት ልህቀት ያላቸው፣ የስሜት ብስለት ያላቸው ሰዎች ራሳቸው በደንብ ያውቃሉ። እኔ ማን ነኝ? ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? በተለይ ደግሞ ከስሜት ጋር በተገናኘ ደግሞ ምን አይነት ስሜት እየተሰማኝ ነው? ተቆጥቶ ከሆነ አሁን እየተቆጣሁ ነው፣ አሁን እየተናደድኩ ነው። ንዴትን promote ማድረግ የእንትን መገለጫ ሳይሆን okay፣ ስለዚህ ምን ሊያስከትልብኝ ይችላል ብሎ በደንብ መመርመር የሚችል ነው። ስለዚህ ራስን ማወቅ፣ ራስን መሆን፣ ራስን ጋር የተገናኙ ነገሮች በደንብ የሚያውቅ ነው። አንዳንድ ጊዜ ራስን በተለይ self development የሚባለው ራስን ከፍ ወደ በጎ ከፍታ ማለት ነው በደንብ መመዘን ያስፈልገናል። ጠንካራ ጎኔ ግን ምንድን ነው? ደካማ ጎኔ ምንድን ነው? ጠንካራ ጎኔ እንዴት ነው ከፍ ማድረግ የሚገባኝ? ደካማ ጎኔስ እንዴት አድርጌ ላስተካክለው ወደሚለው ነው የሚሄድ እና ራስን ማወቅ፣ ራስን በደንብ መገንዘብ፣ መረዳት አንዱ መገለጫቸው ነው የስሜት ልቀት ያላቸው። ከዛም ባለፈ ደግሞ ራሳቸውን በአግባቡ የሚገዙ ናቸው። ራሳቸውን manage ማድረግ ይችላሉ። ስሜት አድርግ አድርግ ስላለው ብቻ አያደርግም። በተለይ ሰው ከራሱ ጋር ይጣላል ስንል አንደኛው ስብዕናው ምንድነው የሚልም በተለይ ሲያመዝን በቃ እንደፈለገ አድርግ ነው፣ በቃ ደስታን ብቻ ፈልግ ነው፣ ሰው አይገባው ነው። ስለ ባህል እምነት ምን የሚለው ነገር ተወው ነው የሚለን፣ ይሄ ደመ ነፍሱ ማለት ነው። ስለዚህ አድርግ አድርግ የሚለን ነገር ብናደርገው እንዲሁም አሁንም ያው ስለ ስነ ልቦና እያወራ ስለሆነ ሰው ልንጠቅስ ነውና አሁን በሲግመንድ ፍሮይድ ባስቀመጠው ጽንሰ ሀሳብ ላይ ብንመለከት በቃ ደስ የሚለው ነገር አለ፣ ግን ውጤቱ ግን የከፋ ነው፣ ገደል ነው የሚጠብቅህ፣ ጤናማ አይደለም። ስሜትን ብቻ ተከትለን የምንሄድ ማለት ነው። ስለዚህ የስሜት ልቀት ያላቸው ሰዎች ምንድነው የሚያደርጉት? ራሳቸውን በደንብ መምራት ይችላሉ። ራሳቸውን በደንብ መምራት በስሜት ሳይሆን በአስተውሎት፣ በህሊና። በተለይ ህሊናን ስናነሳ ሚዛን ነው አይደለ? ሞራል፣ የትኛውን ትክክል የትኛውን ትክክል ያልሆነው ከኔ አንጻር፣ ከግለሰብ አንጻር ደግሞ አይደለም። አንዳንድ ጊዜ ትክክልን ወደ ራሳችን ደግሞ እናመጣዋለን። በቃ እኔ ደስ ካለኝ ምን ችግር አለው? እንዲሁም አንዳንድ ጊዜ በነጻነት ላይ በተለይ ወጣቶች በብዙ ጊዜ ይገልጹታል። አንዳንድ በወጣትነት time ላይ በተለይ ስሜት ከፍ ስለሚል ስለማንም አልጨነቅም፣ ደስ ያለኝ ነው የማደርገው። እውነት ነጻነት ነው? ነጻነት ሳይሆን የአንዱ የስብዕና ውቅር ቅኝ ግዛቱ አስገብቶናል ማለት ነው። ስለዚህ ምንድነው በስሜት ብስለት ከሆነ አይ ውስጥ የሚለው ነገር ትክክል አይደለም፣ ስለዚህ ሌላ ነገር አለ ብሎ ወደ ህሊና ይመጣል፣ ወደ ማህበራዊ እሴት ይመጣል፣ ወደ እምነት ይመጣል፣ ወደ ሌሎቹ ይመጣል። የስሜት ብስለት ስንል ራስን ማወቅ ብቻ ሳይሆን ያለው ሰዎችን መረዳት ነው አይደለ? ስለዚህ ማንጸባርቀው ስሜት በሰዎች ምን አይነት እይታ አለው የሚለውን እንድናገናዝብ ነው የሚያደርገውና በህሊና እንድንመራ፣ በአስተውሎት እንድንመራ፣ ራሳችን እንድንገዛ ያደርገናል። ወይም ራሳቸውን የሚገዙ ሰዎች ናቸው ማለት ነው። ከዛም ባለፈስ ምን አይነት ሰዎች ናቸው? መገለጫ የሰዎችን ችግር እንደ ራስ የማየት ጠባይ ወይም ሁሌ ባህሪ እያለ የምንጠቅሰው ይህ ባህሪ ስንል አስተሳሰብ፣ ስሜት፣ ድርጊት፣ ስነ ልቦና የሚገልጸው ማለት እንደዚህ አይነት ማንነት ነው ያላቸው። እኔ የምለው ብቻ እኔ ያልኩት ብቻ ሳይሆን ከኔ ሚዛን ብቻ ሳይሆን ምን አስቦ ይሆን ቀደም ብለህ እያነሳ ነበር አለ። በዛ ጨቅላ በዛ ህፃን ውስጡ ግን ያ ነገር የተፈጠረው በምን ሚዛን አይቶት ነው? በእኔ አይምሮ ልኬት ሳይሆን ማየት ያለብኝ በዛ ሰው ልኬት ነው ማየት ያለብኝ። እያንዳንዱ ሰው ያቅሙን ነው የሚኖረው አይደለ? ያቅሙን ነው ሊያደርግ የሚችለው፣ የተረዳበት መንገድ አለ። እኔን ካልሆን ወይም ደግሞ እኛውን ካላሰብክ አንለውም አይደለ? ስለዚህ የሰዎች የስሜት ልቀት ሲኖረን የሰዎችን ችግር የሰዎችን ጉዳይ በእነሱ ቦታ ሆነን እንመዝነዋለን፣ አንፈርድባቸውም። ስለዚህ የተቆጣው እንደዚህ ነው። ለምሳሌ አሁን ቤት ላይ ትዳር ላይ ብትመጣ ሚስት ብትቆጣ okay የተቆጣችው ምናልባት እኮ ጥፋት ላይኖር ይችላል። የተቆጣችው ምናልባት እኔ ክፍተት ስለፈጠርኩባት ወይም ስላላስረዳዋት እኮ ነው፣ ወይም ደግሞ የተቆጣው ይህ ስለተፈጠረ እኮ ነው፣ እንደዚህ ስለሆነ እኮ ነው። አሁን ስልክ ስለ ስልክ ስልክ ባታነሳ ባያነሳ okay በዚህ ሁኔታ ውስጥ ስለሆነ ስላልተመቸው እኮ ነው፣ እንደዚህ ስለተፈጠረ ነው። ስለዚህ ምንድነው የሚደረገው? አሁን በዚህ በስሜት ልቀት ላይ የሰዎችን ችግር እንደራሳችን እያየን ነው። በእነሱ ሚዛን በእነሱ ጫማ ሆነን እያየናቸው ነው። የሚገርም ቅድም ከፍ ነው ያለው እኮ ለዛ እኮ ነው። አሁን እንደዚህ አይነት ሚዛን ስንሆን ከማንም ጋር ችግር አትፈጠርም። ከአንተ ሰው ጋር አብረህ ትረዳዋለህ። ምንም አይነት difference ምን አይነት ልዩነት እንኳን ቢኖርህ በዛ ሰው ቦታ ውስጥ ሆነህ ነው ነገሮች የምታያቸው የምትረዳቸው። በዚህ መንገድ አይቶ ያ ደግሞ ወደ ምን ይወስዳል? ያስማማሃል። እኔ በአንተ ሚዛን ሁኜ በአንተ ቦታ ሁኜ ሳልረዳ ልትረዳ አልችልም። በአንተና በእኔ መካከል ያለውን ነገር አልፈጠርኩም። ከምንነጋገረው ንግግር በፊት የምንናገርበትን የሚተላለፍበትን ቻናል መገንባት ያስፈልገኛል። ስለዚህ ይህ የሰዎችን ችግር እንደራስ አድርገን ስንመለከት ደግሞ ምን ማህበራዊ መስተጋብራችን በጣም ጤናማ ይሆናል። ስለዚህ የህይወት የስሜት ልቀት ያላቸው ሰዎች የሰዎችን ችግር እንደራሳቸው አድርገው ስለሚረዱ ሰዎችን ስለሚረዷቸው በጣም በጎ የሆነ ማህበራዊ መስተጋብር ደግሞ አላቸው። ስለዚህ ጥሩ አይነት መስተጋብር አላቸው። ሰዎች ጋር ይግባባሉ፣ የሰዎችን ችግር እንደራሳቸው አድርገው ይረዳሉና ማህበራዊ መስተጋብር በጣም ከፍ ያለ ነው። በብዙ መንገድ ይገለጻል። በሌላ መንገድ ግን እንደ ጥቅል ብንመለከተው ለእያንዳንዱ ለህይወታችን ስኬት ሁሉ መገለጫ ነው። ስለዚህ የስሜት ልቀት ያላቸው ሰዎች በብዙ ስኬት ነው የምንመለከታቸው። አንዳንድ ጊዜ ምናልባት በትምህርት ላይ በብዙ መንገድ ስንመለከት ወላጅ ሊሆን ይችላል ልጁ ጎበዝ ተማሪ ብቻ እንዲሆን ሊያደርገው ይችላል። በጣም በደንብ አንብብ፣ የአእምሮን ብቻ ማሳደግ ማለት ነው። አእምሮን ብቻ ማሳደግ፣ አእምሮ ማደጉ በጣም በጎ ነገር ነው። የእውቀት ማዕቀፍ መስራት በጣም በጎ ነገር ነው። ግን እንዴት አድርጎ ያን ነገር እንደሚጠቀምበት ደግሞ ካልሰራን፣ ስብዕና ልቦናውን ደግሞ ካልሰራን ነገ ይበላሻል። ስለዚህ ይሄኛው ለእያንዳንዱ ነገር ዋጋ ያለው ነው። ቤት ላይ አሁን ልጆቻችን በቃ ጥሩ ትምህርት ልናስተምራቸው እንችላለን። ጥሩ ምግብ ሊመገቡ ይችላሉ። ግን ስሜታቸው እንዴት እንዳለ ላናየው እንችላለን።
የስሜት ልህቀታቸውን በአግባቡ ስለማይገልጹት ነገ የሆነ ቦታ ላይ ችግር ተፈጥሮ ልናገኝ እንችላለን። ይህ እያደገ ነው እንደ ማህበረሰብ እንደ ሀገርም ችግር ሊሆንብን የሚችለው ብዬ አስባለሁ። ማለት
ተገቢ ሀሳብ ነው። ተገቢ ሀሳቦችን ያነሳው በነገራችን ላይ መጨረሻ ላይ አንድ ሀሳብ ስላነሳ እሱን ደግሞ አብረን እናያይዘው። ወላጆች ልጆቻቸው ጎበዝ እንዲሆኑላቸው ይፈልጋሉ። እንዲያነቡ፣ እንዲተጉ፣ ምቹ ነገር ይፈጥሩላቸዋል፣ የሚያስፈልጋቸውን ይገዙላቸዋል። ብዙ ነገር ለልጆቻቸው በሚችሉት አቅም ያደርጋሉ። አንዳንዶች እንግዲህ ከነሱ መረዳትና ግምት ውጭ ሁሉ ሊያግዙ ይችላሉ። ዞሮ ዞሮ ልጅ ላይ በጎ ነገር ማድረግ ጥሩ ነው፣ አሉታዊ ነገር በማይፈጥር መልኩ። እና ከስሜት ልህቀታችን ጋር ሊገናኝ የሚችለው ግን ልጆችም ይሁን ማንኛውም ሰው ዓላማውን ለመፈጸም ግቡን ለማሳካት የሚጓዝበት ውስጣዊ ኃይል ወይም ተነሳሽነት ብለን የምንጠራው አንዱ የስሜት ልህቀት ማሳያ ነው። ሁልጊዜ ተነሳሾች ናቸው እነዚህ ሰዎች አንድን ነገር ለማድረግ ወደፊት ለመራመድ የሚፈልጉት ቦታ ላይ ለመድረስ አስገዳጅ ነገር ባለው ነገር ላይ ተመስርተው ሳይሆን ውስጣዊ ፈቃደኝነትና ነፃነትን ተላብሰው የሚራመዱ ሆኖ ነው የምናገኛቸው። አንዳንዴ ከውጭ የሚመጣን ነገር ከጠበቅን፣ ሌሎች ሰዎች የሚያደርጉልን ነገር ከጠበቅን ሁልጊዜ ያን ነገር እየጠበቅን እስከተቋረጠ ድረስ እስካልተቋረጠ እንቀጥላለን። ሲቋረጥ ግን ያቆምብናል። ከውስጣችን ሲሆን ግን ስሜቶቻችን በራሱ እያደጉ እያበቡ እያፈሩ ስለሚሄዱ ግባችን ለማሳካት የምንሄድበት ከፍተኛ የሆነ ትጋት እንዲኖረን ያደርጋል። በራስ መተማመን ብለን የምንጠራው ከሰዎች ጋር ያለን የመስተጋብር ሁኔታ ሊሆን ይችላል። ቅድም social skill ተብሎ የሚጠራው ነው። ማህበራዊ ክህሎቶቻችን አንዱ የስሜት ልቀት ነው። Motive የሆኑ ሰዎች፣ ተነሳሽ የሆኑ ሰዎች ናቸው እንዲህ አይነቱን ብቃት ሁሉ የሚያሳድጉት። ከተለያየ ሰው ጋር ለመኖር በራሱ ውስጣዊ የሆነ ንቃት፣ ውስጣዊ የሆነ ተነሳሽነትና ኃይል ያስፈልጋል። ያ ኃይል ደግሞ የተለያዩ ራሳችን የምንገዛበትን፣ ራሳችን ሰዎች ጋር የምንረዳበትን የውስጥ የስሜት ብልህነት እያደገ እንዲመጣ መገለጫ ሆነው ያሳያሉ እና በመሰረታዊነት ያነሳቸው ነገሮች ናቸው። እነዚህ ነገሮች መገለጫ ሲሆኑ በአግባቡ ከመራናቸው በጎ ሕይወትን እንድንጎናጸፍ ያደርጉናል፣ እንድንመራ ያደርጉናል። አላግባብነት ከሆነ ደግሞ የነዚህ ጉድለት በሚመጣበት ጊዜ መሰረታዊ ሕይወታችን ሊናጋም ይችላል። ስሜት ስሜትነቱ ብቻ ሳይሆን የሕይወታችን አካል ነው። ሕይወታችን ራሱ የተገነባበት ነው። በስነ ልቦና ስሪት እኛነታችን የተገለጸበት ስለሆነ የነዚህ ጉድለት ብዙ ጉድለቶችን ያመጣል። እኛ ግን ከጉድለቱ ይልቅ እንደው እንድናተኩር የፈለጉት ጥቅሙ ላይ ነው። የስሜት ብልህነታችን እያደገ መምጣቱ ምን አይነት ጥቅሞች ይኖሩታል? ከግለሰብ ደረጃም ከማህበራዊ ሁኔታችን፣ ከስራችን፣ ከብዙ ነገር ጋር አብሮ የሚተሳሰር ሆኖ ይታያል። አሁን እያወራን ሀሳብ አይደል የሚፈስ፣ በምን ሁኔታ በጆሮአችን በአይናችን በምን የምንሰማው የምናየው ነገር አለ፣ የምንናገረው ነገር አለ። እነዚህ የምንናገራቸው ናቸው አንተና እኔን የሚያግባቡን የሚያናብቡን። የስሜት ልህቀቶቻችን ደግሞ ከብዙ ነገር ጋር ነው እንዲናበብ የሚያደርጉት። መስተጋብርን ይፈጥራሉ፣ ተግባቦትን ሊያመጡ ይችላሉ። እና ጥቅሙ ምንድን ነው? ራሱ ጥቅሙ ምንድን ነው? አንድ ሰው ስለ ስሜት ልህቀት ሲያስብ ወደ ምን ለመሄድ፣ ወደ ምን ለማደግ፣ ምን ለመሆን ነው የሚያሳድጋቸው የሚለውን ብናነሳ መልካም ነው።
ፈርጦች ናቸው። በጣም ጌጥ፣ የህይወትህ ጌጦች። አንዳንድ ጊዜ ቤት ገንብተህ በገነባኸው ቤት ላይ ውበት የሚጨምሩበት የምታስቀምጣቸው ነገሮች፣ decor የምታደርጋቸው ነገሮች ናቸውና ስለዚህ የሰው ልጅ የስሜት ልህቀት ሲኖረው ህይወትን ትርጉም ባለበት መንገድ እንዲኖረው ነው የሚያደርገውና ከዚህ ጋር በተገናኘ ቀደም ብለን ያነሳነው ሰው ምን ይላል ዳንኤል ጎልማን EQ የሚባል አለ አይደለ? ማነው IQ አይደለ? Emotional ማነው IQ intelligence quotient የሚባለው አንድ ሰው አእምሯዊ ልቀቱ ማለት ነው።
Intellectual የሆነ
አእምሯዊ ልቀቱ የማወቅ የመገንዘብ ከእውቀት ጋር የተገናኘው ነገሮች ነውና ከዚህ የበለጠ የሰው ልጅ እጅግ የሚያስፈልገው EQ ነው። Emotional IQ quotient ነው። ስለዚህ emotional quotient ከ IQ አዎ እውነት ነው።
EI ወይም EI ወይም K ተብሎ Q ተብሎ የሚጠራው emotional intelligence መሆን ብልህነቱ ማለት ነው።
አዎ። Emotional intelligent መሆን፣ emotional ብልህ መሆን እጅግ አስፈላጊ ነው ለእያንዳንዱ ህይወታችን። ስለዚህ በጣም በመሰረታዊነት አስፈላጊ ነው በየትኛውም ህይወታችን ላይ ነው። ከእውቀት ከምንሰበስበው ከምናገኘው እውቀት በ emotional intelligent ወይ ደግሞ በስሜት ብስለት ካልመራነው ትርጉም ላይኖረው ይችላል። ስለዚህ ከዚህ ጋር በተገናኘ በዋናነት ከአካል ጤና ጋር ማገናኘት እንችላለን። ሙሉ አዳም አካላዊ ጤና እንግዲህ አካላዊ ጤና ስንል ምንድን ነው? አንዳንድ ጊዜ ሰዎች ስሜታዊ ሲሆኑ እንደው ጤና እንዳታመም እኮ ይባላል አይደለ? እንደ ሰው ስሜታዊ ሲሆን፣ ሲቆጣ፣ ሲያዝን፣ በተለይ እነዚህ አሉታዊ የሚባሉ ስሜቶችን ሲያስተናግድ አካላዊ ህመም ይታመማል። በተለይ ደግሞ እነዚህ የማይተላለፉ የሚባሉ ህመሞች፣ በሽታዎች እንዲከሰቱ ከሚያደርገው ነገር መካከል አንዱ ከስሜት ጋር የተገናኙ ነገሮች ናቸው። ምክንያቱም ይህ ስሜት የምንለው ማለት የትኛው ስሜት ጥሩ ያልሆነው ስሜት ማለት ነው። ይህ ቁጣ፣ ንዴት ስንሆን ቁጣ እና ንዴት ዝም ብሎ መቆጣት ብቻ አይደለም። ስለዚህ ይህ ወዳልተፈለገ መንገድ ሊያመራም ይችላልና እንዲህ አይነት ነገሮች ደግሞ አካላችን በተለይ አሁን የ emotional intelligence ሲኖረን፣ የስሜት ብስለት ሲኖረን አካላዊ ጤናችን የተጠበቀ ይሆናል፣ በአግባቡ እንድንመራ ያደርገናል እና ከዛም ባለፈ የስነ ልቦና ጤናችን እየተጠበቀ ነው የሚሆነው። የሰው ልጅ የ emotional quotient ሲኖረው ወይም ደግሞ የስሜት ብስለት ሲኖረው ከድብርት ከጭንቀት ነፃ የመሆን እድሉ ከፍ ይላል። ስለዚህ አእምሮ ደህንነት በጣም ይጠበቃል። ማህበራዊ መስተጋብሩ በጣም ምቹ ነው የሚሆነው። ሰዎች ጋር ጤናማ ሆነን እንድንኖር ያደርገናል። በእያንዳንዱ ህይወታችን ላይ ስኬታማ እንድንሆን ያደርገናል እና ጥቅሙ በጣም ሰፊ ነው። ሙሉ አዳም
ሰፊ ጥቅም እንዳለው ይታወቃል። ውሳኔ ስንሰጥ፣ ነገሮችን ስንመራ፣ ቤት ውስጥ ያሉ እያንዳንዱ ጤነኛ መስተጋብሮቻችን ለማሳደግ ይጠቅመናል። ከዛ በተጨማሪ ግን አይምሯዊም ስነልቦናዊም አካላዊ ጤናችንንም ሳይቀር ለማሳደግ የሚተርፍ ነው። በአጠቃላይ ግን ይሄ ህይወታችን የሚጠበቀውን የህይወት ግብ እንዲያሳካ ከማንኛውም ከግላችን ካለን ተግባቦት ከሰዎች ጋር ከሚኖረን መስተጋብርና ተግባቦትም ጋር ጤነኛ በሆነ መልኩ እንድንራመድ የሚያስችለን ትልቁ ብልህነት የስሜት ብልህነት ብለን የምንጠራው ነው። ያው ሰፊ ሀሳብ ከዚህ ጥቅም ጋር ማንሳት ይቻላል። ከአፍታ ቆይታ በኋላ ተመልሰን ተገናኝተን ሌሎችን ሀሳቦችን እንቀጥላለን። አብራችሁን እንድትሆኑ በድጋሚ ግብዣችን ነው።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
መልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት የህይወት ገጾች ዝግጅታችን ነው ወደ እናንተ እያደረስን የሚገኘው። የስሜት ብልህነት ደግሞ የዛሬ ርዕሰ ጉዳያችን ሆኖ እየተከታተላችሁ ትገኛላችሁ። ሰፊ ሀሳቦችን እያነሳን እንገኛለን። ቀሪ ሀሳቦቻችን እንድትጋሩን በአክብሮት ጋብዘናችኋል። የሻምባው ስናወራ እንደነበረው ይህ የስሜት ብልህነት እጅግ ከፍተኛ የሆነ ጠቀሜታ ነው ያለው። ከግለሰቡ የጤና፣ ከግለሰቡ አስተሳሰብ፣ አረዳድ፣ የህይወት ግብ ባለፈ ሌሎች ሰዎች ጋር ራሱ ሰፊ የሆነ ነገርን እንድናበረክት ያደርገናል። ብዙ ጊዜ ስለ ራሳችን ብቻ ሳይሆን ስለ ስሜት ማሰብ ያለብን ግን ሌሎች ሰዎች ራሱ ምን እየተሰማቸው ነው የሚለውን መጠንቀቅም ያስፈልጋል። አሁን ይሄ ስለ የምናሳድግበት መንገድ አንዱን ስንመለከት የምናስተውለው ቢሆንም ሌሎች ሰዎች ምን እየተሰማቸው ነው፣ ምንድነው ያሉበት ሁኔታ፣ ምንድነው የሚናገሩት ነገር፣ የሚያስቡት ነገር፣ የሚያስቡትን እናውቀዋለን አይደለም፣ ያሰቡትን የሚተረጉሙበትን መንገድ አስተውለን እኛነታችን ብቻ ሳይሆን ብቃትነቱ ደግሞ የሌሎችን ስሜት መረዳት ሁሉ ስለሆነ እንዲህ አይነት ነገሮችን በማስተዋል ጥቅሙን ህይወታችን መሄድ ባለበት መጓዝ ባለበት ነገር ማሳደግ ተገቢ ነው። ስናሳድገው ግን ምን ምን ነገሮችን ነው ምንጠቀም የሚል ነው። አሁን አንድ ሰው ማሳደግ አለበት። የእድል ጉዳይ የእጣ ጉዳይ ምናምን እጣ ክፍል ሆኖ አይደለም። እጣ ክፍል ይላል ይሄ በትምህርት ጥቅስ መካከል እጣ ክፍል ሆኖ ይላል ሰው ብዙ ጊዜ ይሄ ያልሆነው እጣ ክፍል ሆኖ ነው ምናምን እድል ሆኖ ነው ይላል። እንዴ በእድልነት ብቻ አይደለም
እኔ እኮ በተፈጥሮ በጣም ቁጠኛ ነኝ፣ አልችልም።
እኔ በቃ አልችልም ይላል። እጆቹን እያወናጨፈ አንድ ሰው ለመማታት እኔ ከተናገሩኝ ወዲያው ነው እኔ በቃ ተማታ ተማታ ነው የሚለኝ ይላል። እንዴ ይሄ እኮ የሚስተካከል ነገር ነው። ይህ ሰው አንድ ጊዜ ተፈርዶበት ወይ ተወስኖበት እንደዛ ሆኖ ተፈጥሮ አይደለም። እንዲህ አይነት ወሰንም የለው። እግዚአብሔርም ሰው እንዲህ አልፈጠረውም በራሱ ወስኜ እንዲህ አድርጌሃለሁ የሚል አይነት አይደለም። ግን ስሜት ስለሆነ ስሜቶቻችን እየገራን እየተቆጣጠርን የምናሳድግበትና ወደ ልህቀት የምናደርስበት የራሱ የሆኑ ዘዴዎች፣ ስልቶች፣ አኗኗሮች ስለሚኖሩ እንዲያው ከብዙ ሀሳቦች መካከል በአበይትነት የሚጠቀሱትን ብታሳየን ብታነሳልን ደስ ይላል።
መልካም። በመጀመሪያ አመለካከታችን መቀየር ያስፈልገናል። አመለካከታችን እኛ ሰው ብቻ ነን። አስተሳሰቦቻችንና አሁን ያለን ጠባይ ከተወለድን በኋላ ያዳበርነው ነው። ያዳበርነው ደግሞ ልክ አሁን አድርገን እንደገነባ ነው እንደገና ደግሞ ማፍረስ ደግሞ እንችላለን፣ ማስወገድ እንችላለን፣ በጎ ነገር መገንባት እንችላለን።
ስለዚህ ለራሳችን የሰጠነው ስያሜ፣ ለራሳችን የሰጠነው ሁኔታ እና ቀይራለሁ አልቀይረው የሚለው ነገር በደንብ ግምት ማስገባት አለብን። ቀደም ብለን ምን ብለናል? እያስቆጣን ያለው፣ እያናደድን ያለው፣ እያስፈራን እያሳዘን ያለ ነው ከጉዳዩ ባለፈ እኛ የሰጠነው ምልከታም ጭምር ነው። ስለዚህ ምልከታዎቻችን፣ እይታዎቻችን በደንብ ማስተካከል ያስፈልገናል። በዚህ ውስጥ ሆነን ራሳችንን ማወቅ ያስፈልገናል። በደንብ ራስን ማወቅ እንግዲህ የስሜት ልህቀት ለማዳበር እኔ መጀመሪያ ምን አይነት ነኝ? ስሜት ራሱ ምንድን ነው? የሆነ ስሜት ሲሰማኝ እንዴት ነው የምገልጸው? በምን መንገድ፣ መቼ፣ አገላለጼስ ምን ይመስላል? ምን አመጣብኝ የሚለው ነገር በደንብ መገንዘብ ያስፈልገናል። ስለዚህ ይህን ራሳችን በደንብ assess ስናደርገው፣ ራሳችን በደንብ evaluate አድርገን ስንገመግመው ቀጥለን ወደ ማስተካከል እንድን ያደርገናል። እና ራስን ማወቅ የስሜት ሁኔታዎችን ከዚህ በፊት የቀደመ ስሜቶቻችን ምን እንዳስከተለብን እንዴት እየገለጽኩት እንደሆነ በደንብ ማየት ያስፈልገናል። ይህን ከተረዳን በኋላ ቅድም እንደ ማሳያም ስናያቸው እንደነበረው መግዛት ደግሞ ያስፈልገናል። መግዛት እንችላለን። መግዛት ማለት ነው ስሜቶቻችን ማረቅ እንችላለን። እንደው ዝም ብለን regulate ማድረግ እንችላለን።
Regulate ማድረግ፣ self regulation።
Self regulate ማድረግ እንችላለን። እስቲ ለምሳሌ ብናነሳ ሙሉ አዳም ኳስ ጨዋታ ላይ አንድ ተጫዋች በሆነ ስህተት ላይ ስህተቱ ድንገት የተፈጠረው አይደለ፣ በጣም ይቆጣል አይደለ? ሲቆጣ ምናልባት ቢደባደብ በቀይ ይባረራል። ስለዚህ ምን ሊያስብ ይችላል? Okay እንደዚህ ባደርግ እኮ በቀይ ይባረራለሁ፣ ስለዚህ ቡድኑን አሸንፈዋለሁ፣ ነገ የሆነ ነገር ያጋጥመኛል አርቆ ያስባል። ስለዚህ ስሜቱን ይቆጣጠረዋል አይደለ? ስለዚህ በእያንዳንዱ የህይወታችን ሁኔታ ላይ ስሜት ሊኖር ይችላል። ግን ይህን ስሜት ልናሸንፍ የምንችለው ግን በመግራት ነው፣ አስተውሎት በማምጣት ነው፣ እይታዎቻችን ሰፋ በማድረግ ነው። እያነሳ ነበር ሙሉ አዳም። ሌላኛው ሁኔታ ደግሞ ብዙን ጊዜ የሚያናድዱን ከሌላ ቦታ ስለሚመጣ ነው አይደለ? ወይ ከሰው ጋር ነው የተጋጨ ነው፣ ወይ ደግሞ የተፈጠረ ክስተት አለ፣ እንድንቆጣ እንድናዝን ያደረገን ነገር አለ። ግን እይታውን ግን አሁን በምን ማድረግ ያስፈልገናል? ሰዎች በምን ሁኔታ ሆነው ነው ከኔ እይታ ብቻ ከማይ ይልቅ በሰዎቹ ቦታ ውስጥ ደግሞ መረዳት ያስፈልገናል። ያን ስሜት አሁን ያጋጨን ስሜት፣ ያናደደን ስሜት፣ ሀዘን የፈጠረብንን ስሜት፣ ያን የተፈጠረው ስሜት በእኛ ላይ ጉልበት አግኝቶ አቅማችን እንዳያዳክመው ምናልባት በሰዎች ቦታ ሆነን እኮ መረዳት ነው። ምናልባት ያ ሰው ከተረዳው፣ ምናልባት ያ ሰው ያየበት እይታ ሊሆን ይችላል። ወይም ደግሞ እንደኔ አጋጣሚ ደግሞ የስሜት ብስለትም ትንሽ አነስ ብሎ ገና በመታገል ላይ ሊሆን ይችላል። እኔ ማሸነፍ የምችለውና ስሜት ማረቅ የምችለው ከሱ ደግሞ ተሽዬ በመገኘቴ ነው። እኔ እሱን በማስተማር ነው። ስለዚህ ምን ማድረግ አሁን በመሻልና ባለመሻል ሳይሆን የዛን ሰው ችግር ደግሞ መረዳት፣ ምን ላይ ሆኖ ነው፣ ምን ላይ ሆና ነው ብሎ መረዳት። ማህበራዊ መስተጋብር በጎ ነገር ማድረግ። አንዳንድ ጊዜ በክርክር ውስጥ በጭቅጭቅ ውስጥ ማሸነፍ አንችልም። ስንናገር debate ልናደርግ እንችላለን፣ ልንጮህ እንችላለን፣ ምን እንችላለን፣ ግን ከምን ነገር አናተርፍም። ስለዚህ ልናተርፍ የምንችለው ጤናማ በሆነ ንግግር ውስጥ ነው፣ ጤናማ በሆነ ተግባቦት ውስጥ ነው። የሚገርመው የፍቅርን ኃይል ሙሉ አዳም ሁሌ ስታስብ እንዴት አይነት ኃይል እንዳለው አንዳንዴ ቤት ላይ የሆነ መዓዛ ሲኖር ጥሩ ሽታ ሲኖር ያውደዋል አይደለ? ስለዚህ ሰዎች በስሜቱ ሲሆኑ በበጎ እይታው ሲሆኑ ኃይል ነው የሚኖረው። ከሰዎች ጋር connect ያደርጋል፣ የ WiFi connect እንደሚያደርገው እና የሚሰማን ስሜት ልብ ለልብ ነው የምንተሳሰር። ከአእምሮ ባለፈ ከሀሳብ ባለፈ ልብ ለልብ እንድንተሳሰር ያደርገናል። አጋጣሚ አንዳንዴ የሆነ obstacle ሊያጋጥመው ይችላል። ግን እንዲያ ነገሮች የምንፈታበት መንገድ ማዘጋጀት ያስፈልጋል። እንደ መጨረሻ ግን አንዳንድ ጊዜ ውጥረት ውስጥ የሚያስገቡ ነገሮችን፣ ጫና ውስጥ የሚያስገቡ ነገሮች መቀነስ ያስፈልገናል። ብዙ ጊዜ የምንጨነቀው ለምንድን ነው? የምንረበሸው ምንድን ነው? ወይም ደግሞ አሁን የምናነሳውን ሀሳብ የፍርሃት የሀዘን ስሜት ከየት ጋር ይገናኛል? ይህ ከውጣ ውረድ ጋር፣ ከጭንቀት ጋር፣ ከጫና ጋር ይገናኛል። እና በህይወታችን ላይ ያሉትን ጫናዎች፣ ጭንቀቶችን ስንቀንስ ይህን የስሜት ልህቀትንም እያዳበርነው እንመጣለንና ህይወታችን ሁሌ መዳሰስ ያስፈልጋል። ክህሎት ግን ስለሆነ የምናዳብረው የምንለማመደው ጭምር ነው። ሙሉ አዳም
በጣም ጥሩ ጥሩ ሀሳቦችን ያነሳቸው። ማለት ስለ ስሜት ተወርቶ ተወርቶ የሚያልቅ ሁሉ አይደለም።
እውነት ነው፣
ያው ስሜት ብቻዋን እንኳ ስለ ስሜት መግቢያ ላይ አሁን ስናነሳ በጣም ሰፊ ሀሳቦችን ነበር ያነሳ ነውና ይህ ስሜት ብለን የምንጠራው በእንደዚህ አይነት መልኩ የሚያድግ ነው ስንል በቃ እነዚህ እነዚህ ብቻ ናቸው ማለት አይደለም። ሰው እንደ ኑሮ ሁኔታው እንደሚኖርበት መንገድ ነገሩን፣ ስሜቱን፣ ውስጡን የሚመራበት ነገር ያስፈልገዋል። ቅድም መግዛት እንዳልነው ማንጸባረቅም ተገቢ ነው። አንዳንዴ ልጆችን አምቀን አምቀው አምቀው በቃ እንዳትናገር በቃ እንዳትናገር ምናምን ይባላሉ አይደል? ልጆች ብዙ ጊዜ ስለ ልጆች እናወራለን። በነገር ስነ ልቦና ልጆች ላይ ነው የሚነሳው በዋናነት እና ልጆቹ ስሜታቸውን የገለጹበትን ሁኔታ ማዳመጥ ጥሩ ነው።
እውነት
እንዲያንጸባርቁ ምን እንደፈለጉ ውስጣቸው ምን እንደተቀመጠ የምናውቀው በአንደበታቸው ከውስጣቸው ያለውን ነገር በሚያንጸባርቁበት በስሜታቸው፣ በፊታቸው፣ በገጽታቸው፣ በአካላቸው ሲያንጸባርቁ ነውና ይህ self reflection ተብሎ ይጠራል። Reflect ማድረግ ጥሩ ነው። ሀሳብን ፍላጎትን መግለጽ መቻል እንደው ዝም ብሎ አምቆ ይዞ አንድ ቀን ብው ሲል በጣም ሲፈነዳ erupt ያደርጋል። እንደ እሳተ ገሞራ ፈንድቶ አካባቢን እንደሚበክለው፣ እንደሚረብሸው፣ እንደሚያዛባ ሁሉ ከውስጣችን ከእሳተ ገሞራ በላይ የበለጠ የቀለጡ ግን የሞቁ ነገሮች ስለሚጠራቀሙበት ያንን ሀሳብ እንዲናገር ማድረግ ትልቅ ነገር ነው።
እውነት ነው፣
ሁለተኛው በጣም ትልቅ ከማዳበሪያ መንገዶች መካከል empathic listening ወይም active listening ተብሎ የሚጠራው ነው። ውስጣዊ የሆነ የማዳመጥ አቅማችን ከፍ ማድረግ፣ ከመጋጨት፣ ከመነጋገር ወይም ገና ሳይነገር ይሄ ያጣላናል ብሎ ከመናገር ይልቅ ነገሩን አዳምጦ በደንብ አብላልቶ አስተውሎ ወስኖ እና ትርጉም ሰጥቶ በአግባቡ ለኛ የሚጠቅመውን ነገር መረዳት የስሜት ብልህነትን እንዲመጣ የሚያደርግ ነው። የመጨረሻው ግን በጣም ሁላችንም ብናዳብረው እንደ አቅማችን የሚመከረው ማንበብ ነው። በቃ መጽሐፍትን ማንበብ ትልቅ ዋጋ አለው። በስሜት ልህቀት ውስጥ ትልቁ ዋጋ መጽሐፍትን የሚያነቡ ሰዎች ብዙ ነገሮችን ነው የሚረዱ። መረዳት ነው እንግዲህ የስሜት ብልሃትን የሚያመጣው። ያንን እንድንረዳ ሰዎቹ ምንድን ሁኔታ ላይ ሲሆኑ ምን አደርጋለሁ፣ እኔስ ምን ሁኔታ ላይ ሲሆን ምን ልከተል ይገባኛል የሚለውን ስንቅ ከሚያገኝባቸው ብዙ ሰፊ ማዕዶች መካከል አንዱ መጽሐፍ ስለሆነ ከመጽሐፍ ውስጥ የተቀመጡ ቅመሞች ደግሞ በህይወታችን ውስጥ ስሜታችን የሚያዳብሩ፣ አንተ እንደተገለጽከው ጌጦቻችንን የሚዋቡ እንዲያደርጋቸው የሚያደርገው መጽሐፍትን አንብበን ህይወታችን መምራት የምንችልባቸው መንገዶች ሰፊውን ነገር ይይዛሉ። ይህም በመሆኑ በእያንዳንዱ ጊዜያችን ራሳችን ማየት፣ አሁን ይሄ journaling ተብሎ የሚጠራ አለ። ስሜቶቻችን ምን ሁኔታ ላይ እንዳሉ መጻፍ እና ከጻፍን በኋላ ደግሞ ይሄ ስሜት ትክክል ነበር፣ ይሄ ስሜት ትክክል አይደለም ብለን ድክመትና ጥንካሬያችን መለየት፣ ይሄ ከራስ ማወቅ ጋር የሚገናኝ ነው። ስሜቶች ምን ነበሩ? ሚስቴ ጋር የተናገርኩት፣ ልጆች ጋር የተናገርኩት፣ ባልደረቦቻችን ስራ ቦታ የተናገርነው፣ customer ኦቻችን ሊገዙን መጥተው፣ ይሄ መቼም ሽያጭ ላይ ያለ ሰው customer አለ። Customer ኤ እንዴት ነበር ይሄ ደንበኛዬን ያወራሁት ያስተናገድኩት የሚለውን ነገር ስሜቶቻችን በመጻፍ የተጻፉ ነገሮችን ደግሞ ድክመትና ጥንካሬያቸውን ማወቅ ትልቁ የስሜት ብልህነትን ከምናመጣባቸው ነገሮች መካከል አንዱ ተደርጎ ይወሰዳል። በአጠቃላይ ግን ስሜት የሰው ልጆች ራሳቸውን ወደሚፈልጉት ነገር ለመምራት እና ለማሳደግ የሚጠቀሙበት ትልቁ ብልህነት እንደሆነ ዛሬ በሰፊ ሀሳቦችን አንስተናል። በጣም ብርቱ ሀሳብ ስላነሳ በጣም thank you ብለናል።
እውነት ነው። ቆንጆ ሀሳብ ነው።
ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተላችሁት ቆይታ ያደረግነው የህይወት ገጾች ዝግጅታችን ነበር። ዝግጅታችን ደግሞ የዛሬ ቆይታችን የስሜት ልህቀትን የተመለከተ ሆኖ ሰፊ ሙያዊ ሀሳቦችን ሙሉ አዳም ታምሩና የሻምባ ወርቄ ወደ እናንተ አድርሰናል። ሙሉ የካሜራ ባለሙያዎች፣ ሙሉ የስቱዲዮ ተረኞቻችን፣ ዳይሬክተራችን ይህን ዝግጅት በእንደዚህ አይነት መልኩ ወደ እናንተ አድርሰዋል። እናንተም በያላችሁበት ሆናችሁ ስለተከታተላችሁን ከልብ እናመሰግናለን። ዝግጅታችን ወደ እናንተ ደርሷል። ከልብ አመስግነናል። መልካም ጊዜ።